ሰላም እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁም ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃው እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ መደመጥ ያለባቸው ሀገራዊና ወቅታዊ ከጦር ግንባር የተሰሙ ሰበር መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር የጦር ግንባር መረጃዎችን ላስደምጣችሁ። ጁንታው እንደ አዲስ ዘመቻ የካቲት በሚል ስያሜም ዝግጅት ማድረጉ ተገለጸ። ያለውን ኃይልና ከባድ መሳሪያዎችም በራያ፣ በአፋር፣ በወልቃይት ማስጠጋቱም ታውቋል። ከዚህም በፊት ይጠቀምበት የነበረው 5 ክፍለ ጦር ወደ 7 ክፍለ ጦር ማደጉንም የኢትዮጵያ ኒውስ ምንጮች ገልጸዋል። ከዚህም ጋር ተያይዞ ማምሻውን የደረሰን መረጃ እንደሚያሳየን አላማጣ ሙሉ በሙሉ ወድማለች። ምንም አይነት የመንግስት የግል ንብረት፣ እህል፣ እንስሳ የቀረ ነገር የለም። የአላማጣ ከተማ ንብረትም 3 ቀን በሙሉ በተደራጁ የትግሬ ወጣቶች ከ15 በላይ በሆኑ የተሳቢ ተሽከርካሪዎችም ተጭኖ መወሰዳቸውን የተገለጸው። በተያያዘ መረጃም ጁንታው የኢትዮ ጅቡቲን መስመር ለመቆጣጠር 143 ኪሎ ሜትር ብቻ የቀረው ሲሆን የመንግስት ዝምታ ግን አስገራሚ ነገር ሆኗል። በቀላሉ ያለ አስፈላጊ መስዋዕትነት ጁንታውን ባለበት ማቆም ሲቻል አሁንም በሁሉም ግንባሮች አድማሱን አስፍቶም ወረራውን አጠናክሮታል። ከዚህም ጋር ተያይዞ የደረሰን አንድ ሌላ መረጃ እንደሚያሳየን ከትናንት በስቲያ ሌሊት 7 ሰዓት በመኪና እየጨፈሩ ወደ ነፋስ ማውጫ የገቡ ለጊዜው ማንነታቸው ያልታወቁ ታጣቂዎች በፖሊስ ጣቢያ ውስጥ የነበረ የመሳሪያ መጋዘን የዘረፉ ሲሆን ከ5 ያላነሱ ፖሊሶችን ማቁሰላቸው ታውቋል። ከዚህም በተጨማሪ ወደ ማረሚያ ቤቱ በማምራት እስረኞችን አስመልጠዋል። ሰዓታትን ከፈጀ የምርመራና የክትትል ስራም በኋላ እነዚህ በነፋስ መውጫ ፖሊስ ጣቢያና ማረሚያ ቤቱ ላይ ጥቃት የፈጸሙት አካላት መታወቃቸውን ለማወቅ ችለናል። ታጣቂዎቹም የጎብጎብ ነዋሪ መሆናቸውና ቁጥራቸውም ወደ 60 የሚጠጉ እንደሆኑም ታውቋል። ዋና ዓላማቸውም ላይ ጋይንት ወረዳ ጸጥታ ጽሕፈት ቤት ሲሰሩ የነበሩና በህገወጥ መሳሪያ ዝውውርም ተጠርጥረው የታሰሩትን ማስፈታት እንዲሁም የወረዳውን የመሳሪያ ግምጃ ቤት መዝረፍ ሲሆን ተሳክቶላቸውማል። ያስመለጡት እስረኛና ታራሚም በጋይንት መስሪያ ቤት 80 ታራሚ ሲሆን በጋይንት ፖሊስ ጣቢያ ደግሞ 20 እስረኛ እንደሆነ ታውቋል። ወደ ቀጣይ መረጃዬም ስሻገር አክቲቪስት ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ ያጋራንን መደመጥ ያለበት ወቅታዊና መረጃ አዘል መልእክት ላስደምጣችሁ። ኦሮሚያ ውስጥ ነውርና ጭካኔ መንግስት መስርተዋል። የኦሮሚያ ክልል ካድሬ በፌዴራል ፓርላማ የተፈረጀን ኦነግ ሸኔ ከተማ ዳር ያለ የቆሻሻ መጣያ ጫካ ውስጥ ወጣቱን ዱላ ሲዞ ዘመቻ ላይ ነኝ እያለ ሲቀልድ እየከረመ ነው። በዚህ ተመሳሳይ ወቅት የአፋርና አማራ ህዝብም መከላከያው ከሌላኛው አሸባሪ ትህነግ ጋር የምር ጦርነት ላይ ነበር። የኦሮሚያ ክልል ካድሬ ድሮ ትህነግ ከአማራ ቀምቶ አስቀመጥኩት ያለውን የማገዶ እንጨት የመሰለ ቆመህ ጠብቀኝ መሳሪያ አብዛኛውን በዚህ ወቅት አርሶ አደሩም አይዘውም ከኦነግ ሸኔ የቀማሁት ነው ብሎ በሚዲያ የሚቀልድ ነውረኛ ነው። ኦነግ ሸኔ የቡድን መሳሪያ የታጠቀ ኃይል እንደሆነ እየታወቀ ከጓንዴም ያነሰ መሳሪያ ከመሳሪያ ግምጃ ቤት አውጥቶ በንጹሃን ህይወት የሚቀልድ ነውረኛ ነው። ወጣቶች የኦነግ ሸኔ አባል ነን እንዲሉ ዊግ አስቀጥሎ በሚዲያ እንዳቀረበ ዘገባ ወጥቷል። እንደ ኮሌጅ ተማሪ ተቃቅፈው ፎቶ የተነሱ ወጣቶች የተማረኩ ተብሎ በህዝብ የጅምላ ቀብር ላይ ቀልድ የሚሰራ ስብስብ ነው። ጠቅላይ ሚኒስትሩ አስፓልት ዳር የተተከለ ችግኝ ተጎዳብኝ ብለው እሪ ያሉትን ያህል ኦሮሚያ ውስጥ ሺህ አማራ ቢገደል ጉዳያቸው አይደለም። በሴራ ሆን ተብሎ የተቃጠለው መስጊድ ላይ በማህበራዊ ሚዲያ የተረባረበብን የኦህዴድ ካድሬ የአማራን ሞት ከቅጠል መቀጠፍ ያሳንሰዋል። በኦሮሚያ ውስጥ የአማራ መገደል ቀልድ ሆኗል። ብዙ ወንጀል በካድሬው ከለላ የሚሰራ ነው። ብዙ ወንጀል በካድሬው ዝምታ የሚፈጸም ነው። ብዙ ወንጀል የሚሸፋፈነው በካድሬው ትዕዛዝና ስምምነት ነው። ከ2 ዓመት በፊት ደብረ ብርሃን ላይ በወንጀል የታሰረን የኦነግ ሸኔ አመራር መንገድ ዘግተው አስፈትተውታል። ያ መንገድ ዘግተው ያስፈቱት የኦነግ ሸኔ አመራር ትህነግ ሲመጣ የከሚሴ ዞን ዋና አስተዳዳሪ ሆነ። መከላከያንም አጠቃ፣ የዞኑ አመራርንም አጠቃ። ሽፋን ተደርጎለት ነው ከዚህ የደረሰው። ከኦነግ ሸኔ ጋር ለሚሰራው ካድሬ ጀዋር ተፈታልኝ ብሎ ደስታ ላይ ለሚገኘውም ካድሬ የአማራ ሞት ለስራው እንደማነቃቂያ የጠዋት ቡና ሁሉ የሚቆጥረው ይመስለኛል። የኦህዴድ ካድሬ እርስ በእርስ ተናቅሮ ንዴቱ ቀለል የሚልለት አማራ ተገደለ ሲባል ይመስላል። ኦነግ ሸኔን በስልጣን ጉዳይ ሊጠላው ይችላል። አማራን በመግደሉ ግን ተግባሩን የተወጣለት አድርጎም ይወስደዋል። ለውጥ ሲባል ጀምሮ ለወጣት መሬት ወዘተ እየተባለ አማራ ነው እንዲፈናቀል የተደረገው። በ2010 አምቦ አካባቢ የተፈናቀሉ አማሮች መሬታቸውን ተነጥቀዋል። ነጣቂው የአካባቢው ካድሬ ነው። አማራውን ኦሮሚያ ውስጥ በማፈናቀል ኦነግም ትህነግም አልቃይዳም ቢሳተፍበት ለብዙ የኦህዴድ ካድሬ ደስታው ነው። ዓላማው ይኸው ነው። ሁለቱም አሸባሪ ተብለው ተፈርጀው ለኦነግ ሽፋን እየተሰጠው አሊያም ዝም ተብሎ ያጠቃል። የማይካድራን፣ የጋሊኮማን፣ የጭናን፣ የትህነግ ጭፍጨፋን አብረን አውግዘናል። በአማርኛም በኦሮምኛም ሰርተውታል። ኦነግ ሲጨፈጭፍ አፋቸውን የሚይዙ ነውረኞች ናቸው። የኔን ወንጀለኛ አትናገሩብኝ፣ የኔ አሸባሪ ይግደላቸው የሚል ክፉ የተሰበሰበበትም ነው። በአደባባይ ህገ መንግስት በቢሮው የኦነግን ዓላማ ይዞም የሚሰራ ነው። 100 አማራ ተጨፈጨፈ፣ 200 አማራ በጅምላ ተቀበረ፣ በ10,000 ተፈናቀለ። ሰው የማይመስለው ካድሬ ነው ኦሮሚያ ላይ ያለው። አኖሌን እንደ መስህብ የሚመለከት ሲነጋ ሲጠባ ምኒልክን በህይወት ያለ የሚመስለው የድሮ ገዳይ የኦነግ አመራርን ጀግናው ያደረገ ካድሬ ነው የተሰበሰበው። ከዚህ ሁሉ ስቃይ በጉዳዩ የተሰራ አንድ ዜና ያስጨንቀዋል። ይህም የመንግስት አመለካከትም ሆኗል። ንጹሃን በአንድ በኩል እየተገደሉ አዲስ አበባ የከተማው ሌላ ነውር ላይ ነው። ቤተ እምነትም የአርሶ አደር ቤትም አገርም ላይ እየሆነ ያለው በጥላቻ ነው። ነውር እንደ ብቃት ጭካኔም እንደ ስልጣኔ ተቆጥሮ ነው ያለው ሲል አክቲቪስት ጌታቸው ሽፈራው ይህን ወሳኝ መረጃ አዘል መልእክቱን በማህበራዊ ትስስር ገጹ ላይ አጋርቶናል።
የተከሰተው ከባድ ድርቅ በከፍተኛ ቁጥር የሚገመቱ እንስሳትን የውሃና የግጦሽ መኖ በማሳጣት እንዲያልቁ አድርጓል። በዋና ዋና የምግብ ሸቀጦች ላይ የተከሰተው የዋጋ ንረትና የሰዎች የመግዛት አቅም ማጣት ችግሩን እንዳወሳሰበውም ተገልጿል። ድርቁ በተከሰተባቸው የኢትዮጵያ የተለያዩ አካባቢዎች የአልሚና ሕይወት አድን ምግብ ድጋፎችን እያደረገ እያገዘ መሆኑን የዓለም ምግብ ፕሮግራም የኢትዮጵያ የሕዝብ ግንኙነት ተጠሪ ክሌር ኔቬል ለDW ተናግረዋል። ሶማሌና ኦሮሚያ ክልሎች ድርቁ ክፉኛ የጎዳቸው መሆናቸውንም አንስተዋል።
In Somali region in particular.
በሶማሌ ክልል ብቻ ወደ 3 ሚሊዮን የሚሆኑ ምግብና የተመጣጠነ አልሚ ምግብ የሚያስፈልጋቸው ሰዎች ለመድረስ እየሰራን ነው። ነገር ግን ሕይወትን ለመታደግ ሌሎች ተግባራትም ይከናወናሉ። ምክንያቱም በኢትዮጵያ ሕይወታቸውን በእንስሳት እርባታ ላይ መሰረት ላደረጉ ሰዎች ይህ በጣም አስፈላጊ ነው። በሶማሌ ክልል ብቻ 200 ሺህ እንስሳት በድርቁ ሳቢያ ሞተዋል። በዚህ አደጋ ምክንያትም በርካታ ዜጎች ላይ የምግብና የአልሚ ምግብ እጥረት የከፋ ደረጃ ላይ ደርሷል።
Malnutrition rates are soaring.
ድርቁ የተከሰተባቸው አካባቢዎች ነዋሪ ማህበረሰብ የአስከፊው ድርቅ ተጎጂ ከሆኑ ቆይተዋል ያሉት ክሌር ይህንን አጣዳፊ ሁኔታ ለመደገፍ ተቋማቸው የ175 ሚሊዮን ዶላር እጥረት እንደገጠመውም ተናግረዋል። ሁኔታው የከፋ የረሃብ አደጋ ሊያስከትል ይችል እንደሆነም ጠይቀናቸዋል።
An estimated 5.7 million.
በአሁኑ ጊዜ በተለይ በደቡብና በደቡብ ምስራቅ የሀገሪቱ ክፍል በድርቁ ምክንያት የተጎዱና እርዳታ ጠባቂ የሆኑ እስከ 4.7 ሚሊዮን የሚገመቱ ዜጎች አሉ። እየቀጠለ ባለው ድርቅና ሞቃታማ የአየር ጸባይ ሁኔታም የበለጠ እየከፋ ሲሄድ ለአልሚ ምግብና ለምግብ እጥረት ብሎም ለረሃብ የሚጋለጠው ሰው ቁጥር እየጨመረ እንደሚሄድ እንገምታለን።
Malnutrition rates will
የኢትዮጵያ አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ በዶይቼ ቬለ እንወያይ ዝግጅት ላይ ቀርበው የድርቁን ተጨባጭ ሁኔታ ሲያስረዱ ኢትዮጵያ በድርቅ በየ10ና 5 ዓመቱ የምትመታ የነበረ ቢሆንም አሁን በየዓመቱ እየተከሰተ ሕይወትን እያጎሳቆለ ይገኛል ብለዋል።
በኢትዮጵያ ውስጥ በ2009 ዓመተ ምህረት በቆላማውና አርብቶ አደሩ አካባቢ ተከስቶ እንደነበረው አይነት ድርቅ ነው አሁንም እየተከሰተው። በተለይም በሶማሌ የሁለቱም ወቅቶች ዝናብ መታጣት፣ በኦሮሚያ የሀገያ ዝናብ አለመዝነብ ክስተት በሁለቱ ክልሎች ላይ ድርቁ የከፋ እንዲሆን በማድረግ በከብቶችም ላይ በሰዎችም ላይ ጉዳት አድርሷል።
ኢትዮጵያ በሰሜኑ ክፍለ አገር ጦርነት ያደቀቀውና ብርቱ ድጋፍ የሚሻ በብዙ ሚሊዮን የሚቆጠር ሕዝብ ያላት ሆናለች። የዓለም የምግብ ፕሮግራም ለጦርነቱ ሰለባዎች እያደረገ ያለውን የምግብ ድጋፍም ወይዘሮ ክሌር ኔቬልን ጠይቀናቸዋል።
The recent conflict has had a
የቅርብ ጊዜው ግጭት በአፋርና አማራ ክልሎች አስከፊ ጉዳት አድርሷል። በተጨማሪም በአማራ ክልል የምግብ ዋስትና ያጡ ሰዎች ቁጥር ከቅርብ ወራት ወዲህ በእጥፍ አሻቅቧል። በአፋር በአልሚ ምግብ እጦት የሚሰቃዩ ህጻናት ተፈናቃዮች በበዙባቸው ስፍራዎች ታይተዋል። የምግብ እጥረትም ብዙዎችን እያሳሰበ ነው። ትግራይን ጨምሮ 9 ሚሊዮን ህዝብ አስቸኳይ እርዳታ ይሻል። በአጠቃላዩም በሰሜን ኢትዮጵያ አስቸኳይ የምግብ ድጋፍ እርዳታዎችን ለማድረስ የዓለም ምግብ ፕሮግራም ቢያንስ 260 ሚሊዮን ዶላር ይፈልጋል።
Emergency food and nutrition needs.
የዓለም ምግብ ፕሮግራም ድርቅ በተከሰተባቸው ኦሮሚያና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ ባሉ 254 ትምህርት ቤቶች የሚማሩ 87 ሺህ ህጻናትን ይመግባል። ተጨማሪ 50 ሺህ ህጻናት ተማሪዎችን ወደ ተማሪ የመመገብ መርሃ ግብሩ ለማካተትም ማቀዱን